ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ዛሬም በድንቅ መረጃ ተገናኝተናል። በዛሬ ትምህርታችን ከአንጎላችን ጀምሮ የመገጣጠሚያ፣ የጡንቻ ቁርጥማትን እንዲሁም በደማችን ውስጥ የሚኖረውን የስኳር መጠን፣ የግልኮስ መጠን በውጤታማ መልኩ መቆጣጠር እንድንችል የሚረዳን ከሁለት ግብአቶች የሚዘጋጅ ቤታችን አዘጋጅተን የምንጠቀመውን የሻይ አይነት እንመለከታለን። በዚህ ሻይ ዙሪያ የተሰሩ በርካታ ጥናቶች አሉ። ከእነዚህ ጥናቶች መካከል ሁለት ጥናቶች፣ የእነዚህ ሁለት ጥናቶች link፣ article ኦች link comment ላይ አስቀምጥላችኋለሁ። በስፋት በይበልጥ ማወቅ ማንበብ የምትፈልጉ ሰዎች comment ላይ አስቀምጥላችኋለሁ። ገብታችሁ ብትመለከቱት ብታነቡት እውቀቶችን ትገበያላችሁ። በዚህ ትምህርት ላይ ግን ጠቅለል ያለውን ሀሳብ የምንመለከት ይሆናል። በጥሞና ካዳመጣችሁኝ ከራሳችሁ አልፎ ለቤተሰቦቻችሁ የሚጠቅም የጤና መረጃን ታገኛላችሁ። ከቤታችሁ ሆናችሁ ጤናችሁን ማከም መቆጣጠር የምትችሉበትን ድንቅ መረጃ አቀብላችኋለሁ። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like የትምህርት ብዙ ሰው ጋር እንዲደርስ፣ እንዲጠቀሙበት፣ እንዲማሩበት ያደርጋልና like ማድረጋችሁን አትዘንጉ። ይህን ትምህርት ደግሞ ለወዳጅ ለዘመዶቻችሁ በማጋራት እንዲጠቀሙበት አድርጉ። በዛሬ ትምህርታችን ላይ ከላይ እንደተመለከትኩት ይህን ሻይ ለማዘጋጀት የሚያስፈልጉን ዋነኛ ግብአቶች ሁለት ናቸው። ነገር ግን አንድ ተጨማሪ ግብአትም የምንጠቀም ይሆናል። ይህን ግብአት መጠቀም ግዴታ አይደለም፣ ብንጠቀመው ግን መልካም ነው። ምክንያቱንም የምነግራችሁ ይሆናል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በየሳምንቱ scientific የሆኑ ጥናቶችና ምርምሮች ላይ መሰረት አድርጌ በምሰራቸው በማቀርባቸው ቪዲዮዎች የራሱንና የቤተሰቡን ጤና ይጠብቁ። ይህን ሻይ ለማዘጋጀት የሚያስፈልጉን ሁለቱ ግብአቶች እርድና ዝንጅብል ናቸው። እርድና ዝንጅብል በውስጣቸው ዛሬ ላይ የምጠቅሳቸውን ጥቅሞች ለሰውነታችን የሚሰጡ ተፈጥሯዊ ኬሚካሎችን ይዘዋል። በውስጣቸው ከያዟቸው ኬሚካሎች መካከል curcumin ና gingerol በዋነኝነት ይጠቀሳሉ። በነገራችን ላይ ዝንጅብል በውስጡ ከ40 በላይ የሚደርሱ ሰውነታችን ውስጥ ገብተው በሰውነታችን ውስጥ በተለያየ አጋጣሚ የሚመሰረቱ ጎጂ ሞለኪውሎችን፣ free radical ኦች ተብለው የሚጠሩ፣ ከካንሰር ጀምሮ ጤናን የሚያቃውሱ በርካታ የጤና እክሎችን የሚያስከትሉ ሞለኪውሎችን የሚያመክኑ፣ ይህን አይነት ተግባር የሚያከናውኑ፣ ከሰውነታችን እንዲወገዱ የሚያደርጉ antioxidant ኦችን ይዟል። ከነዚህ antioxidant ኦች መካከል አንደኛውና በስፋት የሚታወቀው gingerol ተብሎ የሚጠራው ነው። በዛሬ ትምህርታችን ላይ የምጠቅሰውን ሻይ ጠዋት ላይ ቁርስ ላይ መጠቀም የሚሰጠን የመጀመሪያው ጥቅም በቀን ውሏችን ላይ በደማችን ውስጥ የሚሰራጨው የግልኮስ የስኳር መጠን stable እንዲሆንና ጤናማ እንዲሆን ያደርጋል። ይህን ተግባር ለሰውነታችን የሚሰጡት በሚከተለው መንገድ ነው። ተፈጥሮ ያሉት gingerol እና curcumin ተብለው የሚጠሩ ኬሚካሎች AMPK ወይም AMP activated protein kinase ተብሎ የሚጠራውን ኢንዛይም የማንቃት፣ activate የማድረግ ስራን ይሰራሉ። ይህ ኢንዛይም በዋነኝነት በሰውነታችን ውስጥ ያለው ኃይል energy ዝቅ በሚልበት ጊዜ እጥረት ሲያጋጥመን የሚነቃቃ የኢንዛይም አይነት ነው። ለአብነት ያክል exercise ስናደርግ፣ ስንጾም፣ በእንዲህ አይነት ስርዓቶች ወቅት የአይነት ኢንዛይም የመነቃቃት እድሉ ከፍተኛ ነው። ይህ ኢንዛይም ሰውነታችን ቅጽበታዊና ድንገተኛ የሆነ የኢንሱሊን ሆርሞንን ሳያመነጭ በደም ቧንቧዎች ውስጥ የሚሰራጩ ስኳሮችን፣ ግልኮሶችን የሚቆጣጠርበትን መንገድ ያበጃል። ይህን መንገድ የሚያበጀው በሚከተለው መንገድ ነው። ይህ ኢንዛይም በሚነቃቃበት ጊዜ ሰውነታችን በደም ውስጥ የሚሰራጩትን ግሉኮሶች፣ ስኳሮች በማውጣት በቀጥታ ወደ ጡንቻ ህዋሳት በማሰራጨት muscle ውስጥ ጡንቻ ውስጥ ያሉ ሴሎች የመጣውን ግልኮስ ወደ ATP energy በመቀየር አገልግሎት ላይ እንዲያውሉት በማድረግና እንደ አስፈላጊነቱ ደግሞ እነዚህ ግልኮሶች ወደ glycogen እንዲቀየሩ በማድረግ የማጠራቀም የመቀበል ስራን ይሰራሉ። ሰውነታችን በዋነኝነት በደም ቧንቧዎች ውስጥ የሚሰራጩ ግልኮሶችን የሚቆጣጠረው በይበልጥ የጡንቻ ህዋሳቶችን በመጠቀም ነው። ከዛም የተነሳ ነው አንዳንዴ ተመልክታችሁ ከሆነ አንዳንድ ሰዎች ክብደት ሳይኖራቸው ወይም ደግሞ ወፍራም ሳይሆኑ በተቃራኒ ግን የተገነባ ወይም ደግሞ የጎለበተና ከደም ቧንቧዎች የሚወጡ ግልኮሶችን ተቀብሎ ወደ ATP energy ቀይሮ የሚጠቀም የዳበረ ጡንቻ ስለሌላቸው prediabetic ሆነው ልንመለከታቸው ልናገኛቸው እንችላለን። በተቃራኒው አንዳንድ ሰዎች ወፍራም ሆነው ነገር ግን የጎለበተ የጠነከረ የጡንቻ አወቃቀርና ቅርጽ ስላላቸው ጡንቻዎቻቸው በተሻለ ሁኔታ በደም ውስጥ ያለውን ግሉኮስ ወደ ATP እየቀየሩ የሚጠቀሙበትን ስርዓት ስለሚያከናውኑ በደማቸው ውስጥ stable የሆነ የስኳር መሰራጨትን ልናይ ልንመለከት እንችላለን። ያለን የጡንቻ አወቃቀርና ግንባታ ሰውነታችን በደም ቧንቧዎች ውስጥ ያለውን የስኳር መጠን በሚቆጣጠርበት መንገድና mechanism ከፍተኛ አዎንታዊ ጥቅም አለው። በዛሬ ትምህርታችን ላይ የምንጠቀመው ሻይ ከላይ የጠቀስነውን ኢንዛይም activate በማድረግ ሰውነታችን ቅጽበታዊ የሆነ የኢንሱሊን ሆርሞን መመንጨትን ሳያከናውን በደማችን ውስጥ ያለውን የስኳር መጠን መቆጣጠር እንድንችል ይረዳናል፣ ያግዘናል። ሁለተኛ፣ የአንጎላችንን ጤንነት ያሻሽላል። ከዚህ በፊት በተደጋጋሚ እንደተመለከትነው እርድ ውስጥ ያለው curcumin ተብሎ የሚጠራው ኬሚካል አንጎላችን ውስጥ ዘልቆ የመግባትና አንጎላችን ውስጥ ላሉ ህዋሳቶች በርካታ ጥቅሞችን ይሰጣል ብለናል። አንጎላችን በከፊል አስተላላፊ የሆነ blood brain barrier ተብሎ የሚጠራ ወደ ውስጡ የሚገቡ ቆሻሻዎችን፣ ኬሚካሎችን፣ ጤናማ ያልሆኑ ባክቴሪያዎችን፣ ንጥረ ነገሮችን የሚቆጣጠርበት ስርዓት አለው። ይህ ስርዓት ለአንጎላችን ጤንነት እጅግ ጠቃሚና አስፈላጊ የሆነ ስርዓት ነው። እርድ ውስጥ ያለው curcumin ይህም በከፊል አስተላላፊ የሆነ የአንጎላችን ክፍል አልፎ ዘልቆ ወደ አንጎላችን ገብቶ አንጎላችን ራሱን በሚያጸዳበት ወቅትና በተለያየ አጋጣሚ የሚመሰረቱ ቆሻሻዎች፣ particle ኦች፣ ጎጂ ሞለኪውሎችን ከአንጎላችን ጠርጎ የማውጣት ስራን ይሰራል። ሶስተኛ፣ መገጣጠሚያና ጡንቻ አካባቢ የሚከሰቱ ብግነቶችን፣ ቁርጥማቶችን የማርገብ የማረጋጋት ጥቅምን ይሰጣል። ይህን ጥቅም እነዚህ ኬሚካሎች የሚሰጡት በሚከተለው መንገድ ነው። TNF alpha እና IL-6 ተብሎ የሚጠሩ መልእክተኛ ሞለኪውሎች በሰውነታችን ውስጥ ያለውን በሽታ የመከላከል ስርዓት የሚያነቃቁ መልእክተኛ ሞለኪውሎች በደም ቧንቧዎች ውስጥ የሚኖራቸውን ስርጭትና ቆይታ በመቆጣጠር ነው። እነዚህ መልእክተኛ ሞለኪውሎች ሰውነታችን ክፍሎች ላይ የተለያዩ አደጋዎች፣ ቁስለቶች፣ ኢንፌክሽኖች፣ እክሎች በሚከሰትበት ጊዜ ወደ እነዚህ ሰውነት ክፍሎች በቂ የሆነ በሽታ የመከላከል ስርዓት ውስጥ የሚሳተፉ ሴሎች የተከሰቱ አደጋዎችን፣ ቁስለቶችን፣ ህመሞችን የማስታገስና የማከም ባህሪ ያላቸው ኬሚካሎች፣ ሴሎች በደም ቧንቧ አማካኝነት እንዲሰራጭ ወደ እነዚህ ጉዳት ወደደረሰበት ክፍሎች እንዲጓጓዙ የማነቃቃት ስራን ይሰራሉ። ነገር ግን እነዚህ መልእክተኛ ሞለኪውሎች በደም ቧንቧዎች ውስጥ ከሚገባው በላይ ሲሰራጩና መቆየት ካለባቸው ጊዜያት በላይ በሚቆዩበት ጊዜ ከጥቅማቸው ጉዳታቸው ሊያመዝን ይችላል። በሰውነታችን ውስጥ ያለው በሽታ የመከላከል ስርዓት ጤናማ ያልሆኑ ህዋሳቶችን ከማጥቃት አልፎ ጤናማ የሆኑ መገጣጠሚያ ጡንቻ አካባቢ ያሉ ህዋሳቶች ላይ አደጋዎችን፣ chronic የሆነ inflammation ኖችን ሊያስከትል ይችላል። እርድና ዝንጅብል ውስጥ ያሉ ከላይ የጠቀስናቸው ተፈጥሯዊ ኬሚካሎች እነዚህን መልእክተኛ ሞለኪውሎች በመቆጣጠር አስፈላጊ ሲሆን በደም ውስጥ የሚኖራቸውን ስርጭት በመገደብ ከደም ቧንቧዎች ውስጥ እንዲወጡ ማድረግ የሚከሰቱ ህመሞችን፣ ቁርጥማቶችን የማስታገስ ስራንና ጥቅምን ለሰውነታችን ይሰጣሉ። ይህም መጠጥ በሚከተለው መንገድ አዘጋጅተን ቁርስ ከተመገብን ከ1 ሰዓት ወይም ከ2 ሰዓት በኋላ መጠቀም እንችላለን። ከላይ እንደጠቀስኩላችሁ በዋነኝነት የሚያስፈልጉን ሁለት ግብዓቶች ናቸው። አንደኛ በጣም መጠነኛ የሆነ ዝንጅብል ያስፈልገናል። ዝንጅብሉን መላጥና መጨቅጨቅ ያስፈልጋል። በመቀጠል አንድ የሻይ ማንኪያ ንጹህ እርድ ያስፈልገናል። ንጹህ እርድ ስል ምንም አይነት ቅመም ያልገባበት እያልኩ ነው። በሶስተኛ ደረጃ ብንጠቀመው መልካም የሆነው ቁንዶ በርበሬ ወይም black pepper ነው። ቁንዶ በርበሬን መጠቀም ያስፈልግበት ዋነኛ ምክንያት ሰውነታችን በአንጀት አማካኝነት በተሻለ መጠን እርድ ውስጥ ያለውን curcumin ማስቀረት እንዲችል ስለሚረዳ ስለሚያግዝ ነው። 1/4 የሻይ ማንኪያ የቁንዶ በርበሬ ዱቄቱ ያስፈልጋችኋል። በሚከተለው መንገድ ማዘጋጀት ትችላላችሁ። በአንድ የሻይ ብርጭቆ ውሃ ዝንጅብል መጀመሪያ ማፍላት። የጨቀጨቃችሁትን ዝንጅብል በአንድ ሻይ ብርጭቆ መጀመሪያ ማፍላት። ካፈላችሁት በኋላ ይህን ዝንጅብል ማጥለል ያስፈልጋል። በእንዲህ አይነት መንገድ ያዘጋጃችሁት የዝንጅብል ሻይ ላይ በመቀጠል አንድ የሻይ ማንኪያ እርዱን መጨመር፣ በመጨረሻ 1/4 የቁንዶ በርበሬ ዱቄቱን መጨመር። ከዛ ይህን ማማሰልና ከ3 እስከ 4 ደቂቃ መጠበቅ፣ በስተመጨረሻም ማጥለል። በእንዲህ አይነት መንገድ ያዘጋጃችሁትን ሻይ ቁርስ ከተመገባችሁ ከ1 ሰዓት ከ2 ሰዓት በኋላ መጠቀም። ይህን ሻይ ከ1 ሳምንት እስከ 2 ሳምንት በተከታታይ በመጠቀም የሰውነታችሁን ለውጥ መመልከት ማየት። በቀን ውሏችሁ ላይ ሰውነታችሁ በቂ ፈሳሽ ውሃ እንዲያገኝ ማድረግም አስፈላጊ ነው።
በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።